በርካታ ሃይማኖታዊ ሀብቶች የተዋበች፣ ቁሳዊና ባህላዊ በሆኑ ሀብቶች የታጀበ ዓለምን ያስደመመ የስልጣኔ መሰረት፣ በኑሮ ዑደት በጊዜ ሂደት የዳበሩ ባህላዊ ሀብቶች ባሉባት ኢትዮጵያ አሁን አሁን የሚስተዋሉ የተለያዩ አካባቢዎች ላይ የሚነሱ አለመግባባቶች እየበዙ መጥቷል። ለሚነሱ ግጭቶች መሰረት የሆነው ጥላቻና የመወጋገዝ አካሄድ ግን ሊቀጥል እንደማይገባው በርካቶች ይስማማሉ። በሀገሪቱ ካለው የሚበዛው ሕዝብ ሃይማኖተኛ እንደሆነ በሚመሰከርለት ሀገር ውስጥ ሕዝቡ እርስ በራሱ ሊጠላላና ባልተገባ አካሄድ ሊጠላለፍ እንደማይገባ የሃይማኖት አባቶች ያስረዳሉ።
ጥላቻ የሚፈጠረው ሁልጊዜ አንዱ በሌላ ውስጥ ሊኖረው የሚችለውን ቦታ ሲያጣ ነው። ያ አሁን እንዳልነው extreme የሆንና ወደ ብሔርተኝነት የኔ ጎሳ ነው፣ የኔ አካባቢ ነው፣ የኔ ብሔር ነው ወደሚለው ሀሳብ ይመጣል። ይሄ ደግሞ በሰዎች መካከል የነበረው ጠንካራ ትስስር እክል ይገጥመዋል፣ ፈተና ይገጥመዋል ማለት ነው። ይሄ በመጽሐፍ ቅዱስ ቦታ የለውም።
የሰው ልጅ በአጠቃላይ ብለዋል እኛ ነቢያችን ዓለይሂ ሰላቱ ወሰላም፣ አባቱ አደም ነው፣ እናቱ ሐዋ ነች። ታንድ ሴት ታንድ ወንድ ነው የሁላ ሰው የረባው። ጥቁር ቀይ የለም፣ ነጭ አጭር ረዥም የለም። ሁሉም አባቱና እናቱ አንድ ነው። አደም ደግሞ ካፈር የተፈጠረ ነው። አንደኛ የሰው ልጅ መኩራት አይገባውም ብለዋል።
በኢትዮጵያ የተለያዩ ቤተ እምነቶች አሉ። የሃይማኖት ተቋማቱ የሚመሩበት ሃይማኖታዊ ዶግማቸው ቢለያይም በሰላም፣ በፍቅር፣ በአንድነትና በሀገራዊ ጉዳዮች ላይ ግን ተመሳሳይ አስተምህሮዎችን ይከተላሉ። ከዚህ አንጻር ጥላቻን መነሻ አድርገው በየቦታው የሚፈጠሩ ግጭቶች ምንም አይነት ሃይማኖታዊ ተቀባይነት እንደሌላቸው የሃይማኖት መሪዎች ይናገራሉ። የሚበዛው ሕዝብ አማኝ ነው ተብሎ በሚታሰብበት ሀገር ላይ ጥላቻ የሚነግስና መከፋፈል የሚበዛ ከሆነ ሕዝቡ አካሄዱን ቆም ብሎ ሊያስብ እንደሚገባውም ሀሳባቸውን ያካፈሉን የሃይማኖት መሪዎች ያሳስባሉ።
ወንድሙን የማይወድ እግዚአብሔርን እወዳለሁ የሚል እሱ ውሸታም ነው ይላል። አሁን የእግዚአብሔር ተከታይ ነኝ፣ እግዚአብሔር ፈጥሮኛል፣ ሃይማኖተኛ ነኝ የሚል ሰው ቢኖር መጀመሪያ ማድረግ ያለበት በቅርቡ ያለውን ሰው መውደድ ነው። ያ በቅርቡ ያለው ሰው ለፈጠረው አምላክ symbolic ነው እዚህ። ስለዚህ ወንድሙን የማይወድ ማለት ሰውን ሁሉ የማይወድ እንደማለት ነው። እግዚአብሔርን እወዳለሁ ካለ ውሸታም ነው። አምልኮ ውሸት ነው ማለት ነው።
በአንዳንድ ተግባር፣ በእውቀት፣ በስልጣን፣ በክብረት እንዲሁ ጊዜያዊ በሆኑ ነገሮች ይበላለጣል እንጂ በአሱል በመሰረቱ የሰው ልጅ እኩል ነው። አናሱ ሰዋሲዩ ከአስናኒል ምሽጥ ብለዋል። እንደዚህ እንደማበጠሪያ እንደሚዶ ጥርስ የሰው ልጅ በአጠቃላይ እኩል ነው። አንዱ ከአንዱ የሚበልጥበት ነገር የለም። ይሄ ቀለም ነው፣ መልከ ቀለም ነው። ሀብት ስልጣን ደግሞ ጊዜያዊ መጭ ነው፣ ለቃቂ ነው። ወደ ብሔር የሚያገል ካለ፣ ወደ ዘር ወደ ምን የሚሄድ ካለ ግም ነች ብለዋል። ግም ጥንብ ነች እንዳትነኳት።
ከቤተ እምነት አስተምህሮዎች በዘለለ ያለውን ማህበራዊ ሀብት በአግባቡ ለትውልድ ማሻገር ሀገራዊ እውቀትን ለአዲሱ ትውልድ ከማስተላለፉ በላይ የሚነሱ ችግሮችን ለመፍታት ቁልፍ ሚና እንደሚኖረው የሀገር ሽማግሌዎች ይናገራሉ። ትውልዱም በሚያግባቡና ሀገራዊ አንድነትን በሚያጎለብቱ ነጥቦች ላይ ማተኮር እንጂ በሚከፋፍሉና ጥላቻን በሚያባብሱ ነጥቦች ላይ ሊሰራ እንደማይገባውም ይመክራሉ።
ተነጋግሮ ችግሩ የት ነው ያለው? እዚህ ጋር ነው። Okay፣ ይህን እንዴት እናድርግ? በምን መልኩ እንፍታው? እንዴት እንገናኝ? እንዴት እንቀራረብ? እንዴት አብረን እንስራ? እንዴት አብረን እንኑር ወደ የሚለው ላይ ነው ማተኮር ያለበት እንጂ የቀደመ ችግርን እየቆረቆጡ ለምንም አይጠቅም። ያለፈው እኮ አልፏል። ያለፉ ነገሮች አልፈዋል። ቢሆን ቢሆን ኖሮ ያ ሀገርን የሚገነባ፣ እድገትን የሚያመጣ፣ ልማትን የሚያመጣ ቢሆን ኖሮ እቺ ሀገር ዛሬ ደረጃ ላይ ባልደረሰች ነበር። በቃ ከዛ መማር መቻል አለበት የአዲሱ ትውልድ።
በኢትዮጵያ የኖረውን የቆየ የአብሮ መኖር የመቻቻልና የፍቅር ኑሮ ወደ ቀድሞ ቦታው ለመመለስ ከሃይማኖት አባቶች አንስቶ ሁሉም ኃላፊነቱን ሊወጣ ይገባዋል።
ላይኛው ተወላጅ ጀምሮ ታስተማሪ መሪዎች ተላይ እስተታች ለወጣቱ መቆም አለባቸው።
ለችግርተኛው መቆም አለባቸው። ተራሳቸው አገርን ማስቀደም አለባቸው። ህዝብን ማስቀደም አለባቸው። በዛ ጊዜ ወጣቱ የእነሱን ጠባይ ይከተላል።
ምንድነው የኛ መኖር? ምንድነው ጥቅሙ ነው? ለዓለማችን ጥቅሙ ምንድን ነው? ዓለማችን የፍቅር ዓለም ካልሆነች፣ የሰላም ዓለም ካልሆነች ምንድነው ጥቅሙ ለኛ? ለዓለማችን ሲያበረከትነው ነገር ምንድን ነው ነው?
በሀገር ደረጃ የተጀመረው የይቅርታና ለሀገር ጥቅም በጋራ የመስራት ጅምርን ለማስቀጠል ትውልዱ የተሻለች ሀገርን እንዲረከብ በትብብር መንፈስ መስራት እንደሚጠይቅም የሀገር ሽማግሌዎቹና የሃይማኖት አባቶቹ ተናግሯል። በሚያግባቡና የጋራ በሆኑ እሴቶች ላይ ማተኮርም አያሌ ፋይዳዎች እንደሚኖራቸው በመጠቆም